ሰላም ጤና ይስጥልን። ዛሬ The Effective Executive የሚል መጽሐፍ ይዘን መጥተናል። ክታቦች ነን። በዛሬው ጥልቅ ግምገማችን በዘመናዊ አስተዳደር ሳይንስ management ታሪክ ውስጥ እንደ አባት የሚቆጠሩትን የፒተር ድራከርን እጅግ በጣም ወሳኝና የጊዜ የማይሽረው መጽሐፍ እንመለከታለን። ይህም ውጤታማው ስራ አስፈጻሚ The Effective Executive የተሰኘ መጽሐፍ ነው። መልካም ቆይታ። ይህ መጽሐፍ ለመጀመሪያ ጊዜ የታተመው በ1967 በፈረንጆቹ አቆጣጠር ቢሆንም በውስጡ የያዛቸው መርሆች ዛሬ በእውቀት ላይ የተመሰረተው የእውቀት ሰራተኞች knowledge workers ዘመን ከመቼውም ጊዜ በላይ አስፈላጊና ተግባራዊ ናቸው። የድራከር ዋናና ኃይለኛ መልእክት ይሄ ነው። ውጤታማነት effectiveness ልማድ ነው ይለናል። በተፈጥሮ የሚገኝ ተሰጥኦ ወይም የብልሃት ወይም የብልጠት ውጤት አይደለም። ይልቁንስ ማንኛውም ሰው ሊማረውና ሊተገብረው የሚችል የተግባር ልማዶች ስብስብ ነው። ድራከር እንደሚለው ብልህነት እና እውቀት የተለመዱ ነገሮች ሊሆኑ ይችላሉ። ነገር ግን ትክክለኞቹን ነገሮች በትክክል ሰርቶ መጨረስ getting the right things done እጅግ በጣም ብርቅዬ ችሎታ ነው ይለናል። ይህ መጽሐፍ ይህን ብርቅዬ ችሎታ እንዴት ማዳበር እንደሚቻል የሚያስተምር መመሪያ ነው ማለት። በተጨማሪም ድራከር ስራ አስፈጻሚ executive ሲል በድርጅት ውስጥ ከፍተኛ ደረጃ ላይ ያሉ መሪዎች ብቻ ማለቱ አይደለም። እሱ እንደሚለው ስራ አስፈጻሚ ማለት በድርጅቱ ውጤትና ስኬት ላይ ተጽዕኖ የሚያሳድር አስተዋጽኦ የማድረግ ኃላፊነት ያለበት ማንኛውም የእውቀት ሰራተኛ ነው። ለምሳሌ መሐንዲስ ሊሆን ይችላል፣ accountant፣ የሰው ኃይል ባለሙያ ነው። ይህ ፍቺ እንግዲህ መጽሐፉን ተደራሽነት በጣም ሰፊ ያደርገዋል ማለት ነው። የውጤታማነት እንቅፋቶች፣ ስራ አስፈጻሚው ለምን ውጤታማ አይሆንም የሚለውን መጽሐፉ እንደሚከተለው ይገልጻል። ድራከር ወደ መፍትሄው ወይም ወደ አምስቱ ልማዶች ከመግባቱ በፊት በመጀመሪያ የአንድን ስራ አስፈጻሚ ህይወት በተፈጥሮ ወደ ውጤታማ አልባነት የሚገፉትን አራት ዋና ዋና እውነታዎች ይተነትናል። አንደኛ፣ ጊዜያቸው የራሳቸው አይደለም ይላል። የአንድ ስራ አስፈጻሚ ጊዜ በአብዛኛው በሌሎች ሰዎች ቁጥጥር ስር ነው። ስብሰባዎች፣ የስልክ ጥሪዎች፣ የሰራተኞች ጥያቄዎች፣ ድንገተኛ ችግሮች ጊዜያቸውን ይሰርቁታል። የራሳቸውን ስራ ለመስራት የሚያገኙት ጊዜ በጣም ጥቂትና የተቆራረጠ ነው። ሁለተኛ፣ ወደ ዕለት ተዕለት ስራዎች ይገደዳሉ። የረዥም ጊዜ ውጤት ከሚያመጡ ስራዎች ይልቅ አስቸኳይ በሚመስሉ የዕለት ተዕለት ችግሮች ላይ እንዲያተኩሩ ጫና ይደረግባቸዋል። ሶስተኛ፣ በድርጅት ውስጥ ነው የሚሰሩት። የእነሱ ውጤታማነት የሚለካው ሌሎች ሰዎች የእነሱን አስተዋጽኦ ሲጠቀሙበት ብቻ ነው። አንድ ሰው በ vacuum ውስጥ ውጤታማ ሊሆን አይችልም። የሱ የራሱ የእሱ ስራ በሌሎች ላይ ጥገኛ ነው ማለት ነው። አራተኛ፣ ከውጭው ዓለም የተገለሉ ናቸው። ስራ አስፈጻሚዎች የሚኖሩት በድርጅት ውስጥ ነው። እውነተኛው ውጤት የሚገኘው ግን ከውጭ ዓለም፣ ከደንበኛው፣ ከገበያው ጋር ነው። ነገር ግን እነሱ የሚያዩት የድርጅቱን የውስጥ እይታ እንጂ የውጭውን እውነታ አይደለም። እንግዲህ እነዚህ አራት ጫናዎች መረዳት ቀጥሎ የምናያቸውን አምስቱ ልማዶች ለምን ወሳኝ እንደሆኑ ያስገነዝበናል። እነዚህ ልማዶች እነዚህን የተፈጥሮ ውጤታማ አልባነት ኃይሎች ለመቋቋም የተዘጋጁ መድኃኒቶች ናቸው። ውጤታማው ስራ አስፈጻሚ አምስቱ ልማዶች ደግሞ የሚለውን ስናይ ድራከር እንደሚለው ውጤታማነት የሚገነባው በእነዚህ አምስት ተግባራዊ ልማዶች ነው ይለናል። አንደኛ ልማድ ጊዜያቸውን ማወቅ፣ know your time። ድራከር እንደሚለው ጊዜ ከሁሉም ሀብቶች የበለጠ ውሱን ነው። አንዴ ካለፈ ደግሞ መተካት አይቻልም። ስለዚህ የውጤታማነት የመጀመሪያው እርምጃ ጊዜያችን በትክክል በምን ላይ እንደሚያልቅ ማወቅ ነው። ይህንን ለማድረግ የሚያስችል የሶስት ደረጃ ሂደት ያስቀምጣል ደራሲው። አንደኛ መዝገብ record። ጊዜህን በትክክል በምን ላይ እንደምታውል ለመመዝገብ ትንሽ ማስታወሻ ደብተር ተጠቀም ሁል ጊዜ። ሁለተኛ አስተዳደር manage። መዝገብህን ተመልክተህ ምንም ውጤት የማያመጡ ጊዜህን የሚያባክኑ ተግባራትን ለይተህ ሰርዛቸው። ሶስተኛ አሰባስብ consolidate። የቀረውን ጊዜህን ለዋና ስራዎች የምታውለው በትላልቅና ያልተቆራረጡ የጊዜ ክፋዮች አድርገህ አደራጀው። በጥቂት ደቂቃዎች ውስጥ ትርጉም ያለው ስራ መስራት አይቻልምና ማለት። እንግዲህ ሌላው ልማድ አስተዋጽኦ ላይ ማተኮር ነው። ይሄ ሁለተኛው ልማድ ነው። Focus on contribution ይለናል። ውጤታማ ያልሆኑ ስራ አስፈጻሚዎች ትኩረታቸው በራሳቸው ጥረት ላይ ነው። በጣም ስራ በዝቶብኛል የሚል ነገር በብዛት ሲናገሩ እንሰማለን። ውጤታማ ስራ አስፈጻሚዎች ግን ከእኔ ምን አይነት ውጤት ነው የሚጠበቀው፣ ለድርጅቱ ስኬት ምን አስተዋጽኦ ላበረክት እችላለሁ ብለው ይጠይቃሉ። ይህ ትኩረት እንግዲህ ከልፋት ወደ ውጤት ይቀየራል ማለት ነው። ልማድ ሶስትን ስናይ ደግሞ ጥንካሬን ውጤታማ ማድረግ make strengths productive። ይህ የድራከር ቁልፍ መርህ ነው። ጊዜህን የሰዎችን ድክመት ለማስተካከል አታጥፋ። ይልቁንስ የራስን ጥንካሬ፣ የአለቃን ጥንካሬና የባልደረቦችን ጥንካሬ ውጤታማ በሆነ መንገድ ላይ አውላቸው ይላል። ስራዎችን ስታደራጅ ሰዎች በሚችሉት ነገር ላይ ተመስርተህ እንጂ በማይችሉት ነገር ላይ ተመስርተህ አታድርግ። ከደካማ ጎናቸው ጋር ከመታገል ይልቅ በጠንካራ ጎናቸው እንዲበረቱ እንዲሰሩ አድርጋቸው ይላል። ልማድ አራት፣ ቅድሚያ ለሚገባቸው ቅድሚያ መስጠት፣ first things first ይባላል። ይህ ስለ ትኩረት concentration ነው። ድራከር በአንድ ጊዜ ብዙ ስራዎችን መስራት multitasking ይቃወማል። ውጤታማ ስራ አስፈጻሚዎች በአንድ ጊዜ አንድን ነገር ብቻ ይሰራሉ። እንዲሁም በጣም አስፈላጊ የሆኑትን ስራዎች መጀመሪያ ይሰራሉ። ይህ ድፍረትን ይጠይቃል። ቅድሚያ የሚሰጣቸው ነገሮች priorities መለየት ብቻ ሳይሆን ከሁሉም በላይ ቅድሚያ የማይሰጣቸውና መስራት የሌለባቸውን ስራዎች posterities ለይቶ መሰረዝ ይለናል። ልማድ አምስት፣ ውጤታማ ውሳኔዎችን መወሰን፣ make effective decisions ይላል። የድራከር የውሳኔ አሰጣጥ እይታ ለየት ያለ ነው። እሱ እንደሚለው ውሳኔ ማለት ትክክለኛውን መልስ ማግኘት ሳይሆን ትክክለኛውን ሂደት መከተል ነው ይለናል። ውጤታማ ውሳኔ በተለያዩ አስተያየቶች ላይ የተመሰረተ ፍርድ ነው። ይህን ለማድረግ የሚያስችል ስርዓት ያስቀምጣል። ውሳኔን በሐሳብ ጅምር በእውነታ ሳይሆን የተለያዩ አማራጮችን ለመለየት እንዲቻልህ አለመግባባትን ፍጠር እና አንድን ውሳኔ ከመወሰን በፊት ውሳኔው በእርግጥ አስፈላጊ ነው ወይ ብለህ ጠይቅ። ግቡ ብዙ ትናንሽ ውሳኔዎችን ሳይሆን ጥቂት መሰረታዊና ወሳኝ ውሳኔዎችን በሚገባ ለመወሰን ይረዳል ማለት ነው። ውጤታማው ስራ አስፈጻሚ ስለ ግላዊ ውጤታማነት የተጻፈ ጥልቅና እጅግ በጣም ተግባራዊ የሆነ መመሪያ ነው። የመጽሐፉ ኃይል ያለው ረቂቅ በሆኑ የአመራር ንድፈ ሀሳቦች ላይ ሳይሆን በማንኛውም ሰው ሊተገበሩ በሚችሉ ቀላልና ተደጋጋሚ ልምዶች ላይ የሚያተኩር ነው። ታዲያ ይሄ መጽሐፍ ለማን ነው ካላችሁ፣ ድራከር እንዳለው ለማንኛውም የእውቀት ሰራተኛ ነው። ሁለተኛ፣ ለመሪዎች፣ ለስራ አስኪያጆች፣ ለግል ባለሙያዎችና ተጽዕኖአቸውን ለማሳደግ ትክክለኛ ነገሮችን ሰርተው ለመጨረስ ለሚፈልጉ ሁሉ ነው። ሶስተኛ፣ በአጠቃላይ ኃላፊነት ያለበት ቦታ ላይ ለሚገኝ ማንኛውም ሰው መሰረታዊ የሆነ መጽሐፍ ነው። እንግዲህ በመጨረሻም ፒተር ድራከር የሚያስተምረን በችሎታና በእውቀት ብቻ ውጤታማ መሆን እንደማይቻል ነው። ውጤታማነት እነዚህን ችሎታዎች ወደ ተጨባጭ ውጤት ለመቀየር የሚያስችል የዲሲፕሊንና የልማድ ጉዳይ ነው ይለናል። እኛም እንግዲህ comment፣ share፣ subscribe፣ like እንዳይረሳ እያልን የዛሬውን መጽሐፍ ዳሰሳችን በዚሁ እናጠናቅቃለን። ውጤታማው ስራ አስኪያጅ። So stay tuned፣ አትጥፉ። እናመሰግናለን።